እንቅስቃሴ ሲያይ ሰጥ ለጥ አድርጎ
ማንም ፓርቲ አስጨናቂ መጥፎ መሆን አይደለም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ
ግብፅን የፈጠርናትና ያሰለጠናት እኛ ነን ይላል መጽሐፉ። እንዲህ ሊያስብል የቻለው ምን ማረጋገጫ ተገኝቶ ነው?
ሰይፈ አርዕድ የተባለ የአፄ አምደ ጽዮን ልጅ እሱ እንዳውም እኔ ይሄን ስከፍት ስዘጋ አልውልም፣ ይሄን ቀጥታ ሄጄ ድምጥማጣቸውን ነው ማጠፋው። አስተካክሉ፣ ክርስቲያንን አታጥቁ፣ አለበለዚያ መጣሁላችሁ ብሎ እምቢ ሲሉት ቀጥታ ገስግሶ ሄዶ በጦርነት ተዋግቶ አማርና የሚባለው የአማሮች ከተማ የሚኖሩበት አካባቢ ሄዶ እዛ ላይ ድል አድርጓቸው ከዛ ወደ ካይሮ ሲሄድ እግሩ ላይ ወድቀው ለምነው ሁለተኛ እንደዚህ አይለምደንምና እባክህን አትሂድ፣ ካይሮን አትያዝብን አሉት።
ከካርቱም ጋር በተገናኘ ከረተመው ላሉኝ ነገር ነው ማስረጃ ይገኛል።
18ኛው የግብፅ ስርወ መንግስት የኦሮሞ ነው ተብሎ ነው የሚታሰበው።
የኢትዮጵያ ተጽዕኖ የህንድ ውቅያኖስን አነሱልኝ፣ አትላንቲክን ወደ ላይ ከፍ ብሎ በዚያ አነሱልኝ። እኛ እንዳሻን ያደረግንበት አካባቢ እንደሆነ ተነስቷል። እንዲህ አይነት ጠንካራ የነበረ ህዝብ እንዴት ወደ ኋላ ተመለሰ?
ነቢዩ መሐመድን ያሳደጓቸው ኢትዮጵያዊ ናቸው።
ውሃው የኛ ነው፣ ለመስኖም ለምንም እንጠቀምበታለን። ጥግ ድረስ ቢኬድ ኖሮ ውጤቱ ምን ይሆን ነበር?
የዛሬ 2020 ዓመት አካባቢ መጋል የሚባል የኦሮሞ ንጉስ የጅማና የደርዲና ንጉስ ነበረ እና ይሄ ከ12ቱ ጠቢባን ኢየሱስ ክርስቶስን ኮከብ እያዩ ሄደው ገዳ ከሰጡት ቢጫ ወርቅ ዮፕ የተባለ ኢትዮጵን ያሰኘ እንዲሁም ደግሞ ዕጣን ከርቤ ያን ይዘው ከሄዱት አንዱ ነበረ መጋል። እና በአፋር መርከብ ተሳፍሮ የአማራ ጦረኞችን እና የኦሮሞ ካህናትን ይዞ ስፔንን እና ፖርቱጋልን ቅኝ ገዛ።
ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።